ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ ሰላምታዬ በያላችሁበት ድረስ ቪዲዮውን like በማድረግ ጀምሩም። ወንድማችን ሱሌይማን አብደላ ዛሬ ተከታዩን መረጃ አካፈለን። መረጃውም ሙሉ ይህን ይመስላል። የትግራይ ህዝብ የህወሓት ሰላዮችና ጆሮ ጠቢዎች ላይ እርምጃ እየወሰደ ይገኛል። ህዝቡ ከተቀረው ኢትዮጵያዊ እህትና ወንድሙ ጋር በፍቅርና በመቻቻል ለመኖር የግፈኞችን ስርዓተ ቀብር እያፋጠነ ነው። ትግራይ ለ50 ዓመታት እንደ መርገምት ተጭኖት የኖረው የህወሓት አመለካከትና አገዛዝ ያንገሸገሸው ይመስላል። የሰሞኑ ጉምጉምታዎችም ይህንኑ ይጠቁማሉ። አምጠን የወለድናቸው ለፍተን ያሳደግናቸው ልጆቻችን በየጊዜው ለጦርነት ቢማገዱም ለምቾት የሚንደላቀቁት ጥቂቶች ናቸው። ለልማት የሚውሉት ክንዶቻችን ነፍስ ተሸክመው ወንድሞቻችንን ሲገድሉ ኖሩ። በዙሪያችን ከሚኖሩ ሀገራትና ከጎረቤት ህዝቦች ጋር የነበረን መልካም ግንኙነት እየሻከረ በክፉ ዓይን መተያየትና ቁርሾ በዛም የሚሉት በርካታ ትግራዊ ለዚህ ሁሉ የዳረጋቸው ግፈኛ ህወሓት መሆኑን በየጓዳቸው የሚያነሱትና የሚያብሰለስሉት ጉዳይ ሆኗል። እነዚህ ትግራዊ ሰሞኑን ሰላም እንዲወርድ ካደረባቸው ልባዊ መሻት በላይ ለዓመታት የተጫናቸውን ጥቂት የአድዋ አካባቢ ልሂቃን በበላይነት የሚዘውሩት የህወሓት አገዛዝ እንዲያከትም ጸሎትና ምህላ መያዛቸው እየተነገረ ነው። ለጽዮን ማርያም ስለት ያስገቡ ጭምር መኖራቸው መነጋገሪያ ሆኗል። አብዛኛው የትግራይ ህዝብ ሰቆቃ ይበቃ ዘንድ በድርድር ስም ወደ ደቡብ አፍሪካ ያቀኑት አመራሮች በዚያው እብስት እንዲሉ በክልሉ መሽገው ዜጎችን እንደ መያዣ የሚጠቀሙበትም ብን ብለው እንዲጠፉለት ከልብ ይመኛል። መመኘት ብቻም ሳይሆን በየአካባቢው የሚያደርጉትን የተቃውሞ እንቅስቃሴዎችም እያጠናከረ ቀጥሏል። ይህም የአሸባሪው ቡድን አመራሮች ልብ በፍርሃት እየራደ ይገኛልም ተብሏል። በተለይ በመቀሌ ዙሪያ የምትገኘው ኩያ፣ በእንደርታ፣ በተንቤን፣ ወጅራት፣ ሽሬ እንዳስላሴ፣ በሌሎች አካባቢዎች ነዋሪዎች የአሸባሪ ህወሓት ተላላኪዎች፣ ጆሮ ጠቢዎች እያሉ እርምጃ መውሰድ መጀመራቸው በወገን ኃይል በተያዙ አካባቢዎች ለመመሸግም የሚሞክሩትን እያጋለጡ ማስረከባቸው ትግራዊ በጠመንጃ አፈሙዝ ተገዶ መተዳደሩ እንዳስመረረው ይመሰክራልም ተብሏል። ያም ሆኖ ይህ በርካታ ስፍራዎች የተቆጣጠረው ጥምር ጦሩ ግስጋሴው የሚያስቆም ምንም ምድራዊ ኃይል እንደሌለ ሰሞኑን ያስመዘገባቸው ወሳኝ ድሎች ያረጋግጣሉ። የሚከፍለው መስዋዕትነት የትግራይ ህዝብ ለዓመታት እንደ መርገም የተጫነውን ስርዓት በማስወገድ ከሌሎች ወንድሞቹ ጋር በነጻነት፣ በእኩልነት፣ በሰላም፣ በፍቅርና በመቻቻል አዲስ ምዕራፍ የሚጀምርበት ቀን ለማብሰር ነው። አይቆጨንም፣ አስገርመንምም። በርካታ ትግራዊ ይህንን ተገንዝበው መራራ ትግል እያደረጉ ይገኛሉ። ይህ መስዋዕትነታቸው በቅርቡ ፍሬ አፍርቶ በግፈኞች መቃብር ላይ በነጻነት፣ በእኩልነት፣ በሰላም የሚኖሩባት ኢትዮጵያ የማየት ጉጉታቸው እውን እንደሚሆን አንጠራጠርም ብሏል ወንድማችን ሱሌይማን አብደላም። ህወሓቶች እብሪታቸው የከፋ ነበር። ኒኩለር የታጠቁ የምስራቅ አፍሪካና የመላው ዓለም የኃይል ሚዛን አስጠባቂ ኃይላን የሆኑ ይመስላቸዋል። ለቀቅ ሲደረጉ የሚያሰሙት የሽብር ቡድኑ አዛውንቶች ፉከራና ቀረርቶ ነው። የመንደር ሽፍትነታቸውን ይዘነጉታል። በበረት ውስጥ እንደገባ በጥባጭ ኮርማ ያደርጋቸዋል። የኢትዮጵያ መከላከያ ኃይል ትዕግስትም ልክ አለው በማለት ወደ ህወሓት መንደር የገሰገሰ እንዲሁ እነርሱን አያድርጋችሁ። ከፍርጠታቸው እኩል ምንዳ የሚሰፈርላቸው የውጭ ዜጎችና የቡድኑ ደጋፊዎች ያካተተው የፕሮፓጋንዳ ክንፋቸው ለቅሶና የለየለት ቅጥፈት የማህበራዊ ሚዲያውን ሜዲያ ይቆጣጠረዋል። በብሪት ተነሳስተው ወረራ ሲፈጽሙ ራሳቸውን እንደ ጀግና ሲያወድሱ የነበሩ በሙሉ የዓለም አቀፍ ማህበረሰብ ያለ ጥርጣሬ የሚያወግዘውንና አንጀቱን የሚበላውን የጄኖሳይድ ተፈጸመብን አጀንዳ ይከፍታሉ። ንጹሐን ተገደሉ፣ ከተሞች ወደሙም ይላሉ። ሰሞኑን የመከላከያ ኃይሎች ከተማውን በእሳት አቃጥሉ ብለዋል በሚል የሰሯት ግን ብዙም ያልተሸጠች ድራማ ለህወሓት የፕሮፓጋንዳ ክንፍ ቅጽፈት ጥሩ ማሳያ ትሆናለች። ጭንብሉን ያለ ሀፍረት አውልቆ የህወሓት የበሬ ወለደ ቅጥፈት ማስተጋባት የጀመረው አብርሃ ደስታ አዲስ እረኛ ከብት አስተኛ እንደሚባለው ሰሞኑን አዲስ ፈራሚ በመሆኑ የሚረጨው የሐሰት መርዝ አስገራሚ ሆኗል። አብርሃ መከላከያ በራያ አካባቢ ንጹሐንን ገድሏል በሚል ያሰራጨው የበሬ ወለደ ወሬ ህወሓት የራያን ህዝብ በብረት መዳፍ ቀጥቅጬ ካልገዛው በማለት ያደረሰውን ግፍ ለማስረሳት ተሰነዘረች የፈጠራ ክስ መሆኗ ነው። አሁን አሁን ነገሮች እየተቋጩ መሆናቸውን የሚያመለክቱ ፍንጮችም ይታያሉ። የአሸባሪው ቡድን ወታደራዊ አመራር ታደሰ ወረደ ጥይት የሳተው ታጣቂ መስሎ በድንጋጤ ገርጥቶ ሰሞኑን በሰጠው መግለጫ ሽሬ፣ አድዋ፣ አክሱምና ሌሎች በርካታ ስፍራዎች በጥምር ጦሩ መያዛቸውን አምኗል። ደቡብ አፍሪካ የሚመጡ መረጃዎች እንደሚጠቁሙትም በእብሪት ተወጥረው ጦርነት ባህላዊ ጨዋታችን ነው፣ ጦርነት አልቋል፣ ከማን ጋር ነው የምንደራደረው በማለት ሲፎክሩ የነበሩት ሽማግሌዎች ሽምግልና እኮ ባህላዊ እሴታችን ነው፣ ራስ ታርቁን በማለት የሰላም ውይይት ቀን ተራዝሞላቸዋል። ሆኖም የሰላም ውይይቱ ጊዜ ቢራዘምም የእብሪተኞች ቀን ግን ማጠሩ አይቀርም። በድርድሩም በጥምር ጦሩም ሲለበለቡ ጌች ዓለም ድረሱልን ብቻም ሳይሆን ያለው በአካል ጦር አዝምቱልኝ ማለት ጀምሯል። ከዚህ መልእክት ጀርባ ያለው ሀቅ ግን የሚመለከተው ነው። ጌች ድርድሩ ላይ ነጥብ ማስቆጠር ሲሳነው ተጨፈጨፍን፣ አለቅን፣ ድረሱልን እያለ ነው። ዛሬ በትዊተር ተከታታይ መልእክቶችን አስተላልፏል። ይህ እና አሜሪካ እንዲጮሁ በጥቅሻ መናገሩ ነው። የኢትዮጵያ መንግስት አገልግሎቶችን ለመመለስ በሚጥርበት በዚህ ወቅት ጌች ኡኡ በኢሳያስ ሰራዊት ህዝብ አለቀ፣ ስለዚህ እርምጃ ውሰዱ እያለ ነው። በድርድሩ ላይ ጌች የያዘውን ሁሉ መደራደሪያ ነጥብ የኢትዮጵያ ተደራዳሪዎች ነጥብ አስችለውታል። የኢትዮጵያ መንግስት የትግራይ መከላከያ ኃይል ተብዬው ትጥቅ ከፈታ ለኤርትራም ለኢትዮጵያም ከትግራይ ስጋት ስለሌለብን ኤርትራ ጦር ጉዳይ ለእኔ ተውት ከትግራይ ይወጣል በማለት ማረጋገጫ የሰጠ ይመስላል። እነጌች ኢሳያስን አናምነውም እያሉ ነው። ጭራሽ የሌለ ድራማ እየፈጠሩ ህዝባችን አለቀ እያሉ በህዝብ መነገድና ማለቃቀስ ጀምረዋል። እውነት ለመናገር ህዝብ ለመከራ የዳረጉት የዛሬ 2 ዓመት በጀመሩት ጦርነት ነው። የኢትዮጵያ የትግራይ ነቀርሳ ወያኔ የኢትዮጵያ ተደራዳሪዎች በመረጃና በማስረጃ ተጠናክረው ነው ለድርድሩ የሄዱት። በዚህም እነጌች ከድርድሩ ወደ እልቅሻ ዙረዋል። የኢትዮጵያ ሰራዊት በከፍተኛ ጥንቃቄ ተልእኮውን እየተወጣ ይገኛል። ጌች እንደሚለው የተፈጠረ አንዳቸው የከተማና መንደር ማንደድ አልነበረም። ድርድሩ በኢትዮጵያ በኩል እውነት ፍንትው አድርጎ በማሳየቱ እነጌች ተበሳጭተዋል። ለዲያስፖራ ተጋሩም ተንደባለሉ የሚል መልእክትን በዚሁ ትዊተር ጥቅሻ ሰጥቷል። ጌታቸው ጥቅሻ ሰጥቷል። የኢትዮጵያ መንግስት በድርድሩም በመሬት ላይ ያለው የጦርነት የበላይነት እያሸነፈ ነው። ጌች በሰላም ንግግሩ መሃል እየደረሰባቸው ያለው ምት ወደ ለቅሶ ወስዶታል። እርዱን፣ እርዱን፣ እርዱን እያለ ነው። የጎረቤታችን ሶማሌ ወታደራዊ ፍርድ ቤት ኤአ በ2018 እስከ 2020 መካከል ባለው ጊዜ የ15 ሰዎችን ሕይወት በቀጠፉ ጥቃቶች ጥፋተኛ ናቸው የተባሉ ሶስት የአልሸባብ አባላት በሞት ቀጣም። ሰዎቹ የሞት ቅጣት የተፈጸመባቸው ሰኞ ማለዳ በሞቃዲሾ ውስጥ ነውም ተብሏል። ሶስት የአልሸባብ አባላት በ2019 የመንግስት ባለስልጣናትና በእርዳታ ሲቪሎችን ሕይወት የቀጠፉ የሽብር ጥቃቶችን መፈጸማቸውም ተገልጿል። በርካታ ሲቪሎችን ሕይወት የቀጠፈ የሽብር ጥቃቶችን መፈጸማቸውም ተገልጿል። በሌላ በኩልም የሶማሌ የሃይማኖት ሊቀመንበር በይፋዊ መግለጫው ለአልሸባብ ገንዘብ መስጠት መክፈል ሐራም ነው ሲል አውጇል። ቡድኑ ለመዋጋትም አንድነት እንዲኖር ጥሪ አቅርቧል። በሃይማኖት ሊቃውንቱና በፌዴራልና በክልሉ የሃይማኖት ጉዳይ ሚኒስቴር መካከል በተካሄደ ጉባኤ ማጠናቀቂያ ላይ መግለጫ ተሰጥቷል። የቀድሞው የጣሊያን ጠቅላይ ሚኒስትር የዩክሬን ጦርነት ስለሚጠናቀቅበት መንገድ ፍንጭ ሰጡም። የቀድሞው የጣሊያን ጠቅላይ ሚኒስትር ሲልቪዮ ካሳለፍነው የካቲት ወር ጀምሮ እየተካሄደ ስላለው ጦርነት አስተያየታቸውን ሰጥቷል። ቦርሊ ሲኮኒ እንዳሉትም ምዕራባውያን ሀገራት ለዩክሬን የጦር መሳሪያ መርዳታቸውን ቢያቆሙ ከሩሲያ ጋር ወደ ድርድር ትመጣ እንደነበረ ጠቅሰውም ሀገሪቱ ለመልሶ ግንባታ የሚውል ገንዘብ ቢለግሱ የተሻለ እንደሚሆንም ተናግረዋል። አሜሪካን ጨምሮ የአውሮፓ ህብረት ለዩክሬን በጦርነቱ ለደረሰባት ጉዳት ማካካሻ የሚሆን በመቶ ቢሊዮኖች የሚቆጠር ገንዘብ ድጋፍ እንዲያደርጉም ጥሪ አቅርበዋል። የቀድሞው ጠቅላይ ሚኒስትር ለጣሊያን ብዙሃን መገናኛ ያሉትን ዋቢ አድርጎ እንደተዘገበውም ምዕራባውያን ሰላም የሚፈልጉ ከሆነ ለዩክሬን የጦር መሳሪያ መርዳታቸውን ሊያቆሙ ይገባል ብለዋል። ዩክሬን በፈረንጆቹ 2014 በዚህ ውሳኔ ወደ ሩሲያ ለተካተተችው ክሪሚን እውቅና ልትሰጥ ይገባል የሚሉት ቤርሉስኮኒ በሉሃንስክና ዶንባስ ግዛቶች ደግሞ ምዕራባውያንና ተመድ በታዛቢነት የሚሳተፉበት አዲስ የህዝብ ውሳኔ ሊካሄድ ይገባል ብለዋል። የ86 ዓመቱ ቤርሉስኮኒ ፎርዛ ኢታሊያ የተሰኘ ፓርቲን እየመሩ ሲሆን ፓርቲያቸው ከአንድ ሳምንት በፊት በተቋቋመው አዲስ የጣሊያን ህግ አውጪ ምክር ቤት ድል የቀናው ሲሆን በቅርቡ የጣሊያን ጠቅላይ ሚኒስትር ከሆኑት ጆርጂያ ሜሎኒ ጋርም የጥምር መንግስት መስርተዋልም። የቤርሉስኮኒን አስተያየት ተከትሎ የጣሊያን ፖለቲከኞች በቀድሞው ጠቅላይ ሚኒስትራቸው አስተያየት ላይ ትችቶችን ሰንዝረዋል። የቀድሞው የጣሊያን ኢኮኖሚ ሚኒስትር ካርሎ ካልዳ በትዊተር ገጻቸው ቤርሉስኮኒ ፑቲንን ፕሮፓጋንዳ ሊያቆም ይገባል ሲሉ መጻፋቸው ተገልጿል። ፕሬዚዳንት ፑቲንን የሚጠቅም ፕሮፓጋንዳ ካላቆመ ፓርቲያቸው በውህደት ከሌሎች ፓርቲዎች ጋር ከመሰረተው አዲስ መንግስት የመውጣት አደጋ ሊደርስባቸው እንደሚችል አስጠንቅቀዋል።